ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ውድ ኦርቶዶክሳውያን እንኳን ለመልአኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ዛሬ ማለት ነው ያው እንግዲህ በዓል ስለሆነ ለንግስ ሄደን ነበረ። አሁን ነው የአብርሽንም ፎቶ የለቀቀው ያየሁት ማለት ነውና አብርሽዬ ወንድማችን ጠላትህ ዲያብሎስ ይጨናነቅ፣ ለምን ብለህ ትጨናነቅብናለህ? እኛ ያንተ መጨናነቅ አንፈልግም። ገና ባፍላ እድሜህ ለምን ተብሎ ለምን ያለ ስራህማ እንዳትጨነቅ። ሰው መጨነቅ ያለበት የሆነ ነገር አድርጎ ያ ድርጊቱ ምን ይሉኝ ይሆን የሚል ስጋት ሲኖርበት እንጂ አንተ ከደሙ ንጹህ እስከሆንክ ድረስ ምንም የሚያስጨንቅ ነገር የለም። Still እኛ audience ኦች በራሱ ውጤት እንኳን ቢፐወዝ ምን ያህል እነሱን ታጥቀን ተዘጋጅተን እንደምንጠብቃቸው ቀድመን ተናግረናልና እኛ በአንተ እንኮራባሃለን፣ እንተማመንባሃለን። ማለት በዚህ ጉዳይ ላይ ብዙ fake የሆኑ ነገሮች በአንተ ላይ እየተሰሩ እንደነበረ ስለተረዳን normally አንተ ባልዋልክበት ምንም የሚያሳዝንህ ወይም የሚያስጨንቅህ ነገር የለም እና አብርሽ፣ ዋናው ነገር አንተና ሩታ ወደ ቀድሞ ፍቅራችሁ ወደ ሰላማችሁ የምትመለሱበት ነገር ብቻ ነው ሊያስጨንቅ የሚገባው። የዲኤንኤ ውጤት እንዳያሳስብህ by the way ማለት ነው። አንተ ላይ ከፍተኛ ደባ ነው የተፈጸመው ብዬ የማስበው እዚህ ጋር አንተ ላይ ደባ ተፈጽሟል የምንልበት አንደኛው ምክንያት ምንድን ነው? መጀመሪያ እናቱ እንኳን መታ መጀመሪያ ላይ እንኳን አላያትም። ይገርማችሁ። እንዲሁም ደግሞ እሱ ምንም እንዳላደረገ እያወቀ ነው ይሄንን ልጅ ለዲኤንኤ የምርመራ ውጤት ራሱን አሳልፎ የሰጠው ማለት ነው። ስለዚህ ይሄ የዋህነት ወይም ደግሞ በቃ በየዋህነት ጎኑ ተጠቅመውበት ነው። ማንም ቢሆን እሺ አይልም። በእንደዚህ አይነት መልኩ ዝም ብሎ ከመንገድ ላይ ተነስቶ አንዱ መጥቶ ዲኤንኤ እናስመርምር፣ ይሄ ልጅሽ ነው፣ ይሄ ልጄ ነው ቢል የማይመስል ነገር ነው። ማንም ተሰሚነት ያለው ነገር አይደለም። ስለዚህ አብርሽዬ አትጨናነቅ። እንግዲህ እኛ ምሽትን በጉጉት እንጠብቃለን ውጤቱ ምን እንዲሆን እነዛኞቹ ማለት ነው ሴራውን የጠነሰሱት እንዲያፍሩ ነው የምንፈልገው። እንዲሁም ደግሞ ሩታና አንተ መካከላችሁ ያለው ችግር ተፈቶ still እንኳን የቀረችውን ወራቶች አንተ treat ስታረጋት እርጉዟን ሩታችንን treat ስታረጋት ማየት ነው የናፈቀን። በቃ ሌላ ነገር አይደለም። መጨናነቅ የለብም። ጠላት ይጨነቅ። ይህንን ሴራ የሸረቡ ሰዎች ይጨነቁ። ለምን ብለህ ነው አንተ የምትጨነቀው? ለማንኛውም ቤተሰብዬ እንግዲህ ያው ምሽት እንከታተላለን ብዬ አስባለሁ ውጤቱን። ቸር ያሰማን ቤተሰብ።